ጤና ይስጥልኝ ክቡራትና ክቡራን የችቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል፣ እንደምን ሰንብታችኋል? እንግዲህ ዛሬም እንደተለመደው አንድ ፕሮግራም ልናሳያችሁ እዚህ ሲልቨር ስፕሪንግ ሜሪላንድ የምንገኘው። ዛሬ ፕሮግራማችን ትንሽ ለየት ይላል። ዛሬ እንግዲህ የተገናኘነው ዋናው አንጋፋውን ባለቅኔ ነቢይ መኮንን ልናስበው የመታሰቢያ ፕሮግራም በጣይቱ ኢንተርቴንመንት፣ በጣይቱ የባህልና የትምህርት ማዕከል ተዘጋጅቷል። ያንን ፕሮግራም ልናሳያችሁ ነው እዚህ የተገኘነው። እስከ ፕሮግራማችሁ ፍጻሜ ቆያችሁ ብዙ ነገር እናሳያችኋለን። አብራችሁን ቆዩ። በድጋሚ ጋሽ ነቢይ ነፍስ በሰላም በደጋጎቹ ዘንድ ትረፍ ዘንድ እየተመኘን ወደ ፕሮግራም እንሄዳለን። አብራችሁን ሁኑ።
ከጣይቱ የጥበብና የትምህርት ማዕከል ሳምሶን ደምሴ ተፈራ እባላለሁ። ዛሬ ፕሮግራሙን በማጋፈር እዚህ አጠገባችሁ ቆሜያለሁ። የሚቀጥለውን ደግሞ የትግልና የጓደኝነት ትዝታ በሰዓሊና በገጣሚ ከበደች ተክለአብ ይቀርባል።
በተለያየ አገር ነው የኖርነው እና በብዛት በስልክ ነው የምንገናኘው። አልፎ አልፎ እዚህ በመጣ ጊዜ፣ እኔ ደግሞ አንድ ሁለቴ ብቻ ኢትዮጵያ በተመለስኩ ጊዜ ወሬያችን አያቋርጥም እንደምትገምቱት። እና በ19 ነው በ2003 እዚህ በመጣ ወቅት ማታ ላይ የHirshhorn Museum Sculpture Garden አካባቢ በጣም መሽቷል፣ ብዙ ሰው የለም። ቆመን እናወራለን። ወደ ታች ቁልቁል እያየን ነው። በኋላ ድንገት እማማ እንዴት ናቸው ብዬ ጠየቅኩት። ብዙ ጊዜ ስለ እናቶቻችን እናወራለን። ዝም አለ። በኋላ ቀና ብዬ ሳየው እንባው already ግማሽ ጉንጩ ላይ ደርሷል። እና ያን ጊዜ ገባኝ። በዛ ዕለት እሱን ሆቴሉ አድርሼ ከተመለስኩ በኋላ የጻፍኳትን ግጥም ማንበብ ፈልጋለሁ። ለደራሲ ነቢይ መኮንን፣ ፈልጋት። ሞቷን በልደት የሻረች እናትማ አትሞትም፣ ሰብአዊ ዓይን ባያያትም ፈልጋት። በሰጠችህ ፍቅር ጸዳል እልብህ ውስጥ ትኖራለች፣ ፍቅር ካለ ትገዝፋለች፣ ፈልጋት። በሕይወት ዘመኗ ሁሉ ለልጅ ፍቅር እየሞተች የዕድሜ ጅምሯን የገጠመች እናት ዳግም አትሞትም፣ ሰብአዊ ዓይን ባያያትም ፈልጋት። እንደ ሕፃን ንጹሕ ሆነህ በላንቃህ ርክርክ መካከል በልስልስ ምላስ ዳብሳት፣ በፍቅር ትንሣኤ ስጣት፣ ፈልጋት። በቅንድቦችህ መካከል በሽፋሽፍትህ ልባስ ስር ከናፍሯ በዳሰሱት በእናትነቷ ሚስጥር በመላ አካልህ ፈልጋት። ቀድሞ ስጋ የነበረች አሁን ግን ፍጹም ፍቅር ናት፣ ፈልጋት። July 8 2003። ነበር። ለነቢይ መኮንን። ምነው ጀንበር በዛሬው ዕለት ዓይኗን ባንተ ጦት ከፈተች፣ ስምክን ነበር ብላ ጻፈች። የጻፍከው ተነቦ ሳያልቅ ክታብ መጽሐፍክን ከደነች፣ ብዕርህን አደረቀች፣ ቀለምህን አነጠፈች። ምነው የጀመርነው መንገድ መንታ እንደሆነ ቀረ፣ ይገጥማል እንዳልን አጠረ።
ያለፍክበትን ጽልመት የሚያሸንፈው ብርሃን ሳቅህ፣ ለዛ የተካነው ቀልድህ ዛሬ ቀንዲሉን አጨለመ። ስቃይ ውስጥ ጥበብ የሚያየው የዓይንህ ብርሃን ከሰመ። ከዘመን ጋር ትግል ይዘህ ጊዜ ዕድሜህን አሯሩጦ ያለ ወቅትህ እንዳስረጀህ፣ አንተም ጥበብን ከእጁ ነጥቀህ ያለ ጊዜዋ አሯሩጠህ ከዕድሜህ በላይ አብስለህ ላይ አድርሰህ ጊዜ ከቶ የማይሽረውን የጥበብ እጽ አዘገየህ። ምነው ጀንበር በዛሬው ዕለት ዓይኗን ባንተ ጦት ከፈተች፣ ስምህን ነበር ብላ ጻፈች። የአእምሮ ፍሬ ብዝሃ ምርት ነዋሪ መሆኑን እያወቀች። July 3 2024።
በጣም እናመሰግናለን ተማነች። ነቢይን በቅርብ ለምታውቁት ሰዎች ብዙ ጊዜ ቃለ መጠይቅ በሚያደርግበት ጊዜ የሚያሳዝንም የሚያስቅም ታሪኮች በአንድ ላይ የመንገር ችሎታ አለው። እኔ ከማልረሳው አንድ አጭር ቃለ ምልልስ ማዕከላዊ እስር ቤት ታስረው በነበሩ ጊዜ ጠዋት ጠዋት ዳቦ ለማድረስ የሚመጣ ሰውዬ ነበረ እና ዳቦ እስከሚራገፍ ድረስ ገራፊዎቹ ጋር ባካችሁ ላግዛችሁ እስኪራገፍ ብሎ ይገባ ነበር አለ። እና ምን አይነት የተዋዛ በቀልድና በቁም ነገር የኖረ ሰው ነው። የሚቀጥለውን የሚያቀርብልን ተውኔት ጸሐፊውና ተርጓሚው ነብይ በሚል አሁንም አበበ ባልቻን ወደ መድረክ ጋብዛለሁ።
አቤ ከመግባቱ በፊት ሄራን አንድ ጥሩ ሀሳብ አምጥታ፣ ነቢይ እንደምታውቁት እስር ቤት ሆኖ Gone with the Wind የሚለውን ያንን ትልቅ መጽሐፍ የተረጎመው በእያንዳንዷ የሲጃራ ወረቀት ላይ ነው ከእስር ቤት ወጥቶ ያ መጽሐፍ የተተረጎመው። ያንን ለማመልከት የሲጃራ መጠቅለያ ወረቀት ጠረጴዛ ላይ አምጥታለች እና አሁን ስናዞር የመሰላችሁን ነገር ጻፉባትና እሷ ትሰበሰባለች ለማለት ነው። እግዜር ይስጥልኝ።
ነብይን አንስቶ ለመናገር ምኑን ይዤ ምኑን እንደምጨምር ምኑን እንደምተው ነው ግራ የሚገባኝ። ግን ያም ሆኖ ዓለም ፀሐይ ስለ ግጥሙ፣ ስለ አገጣጠም ቴክኒኩ፣ ስለዚህ ጉዳይ እኛ እንናገራለን። አንተ ትኩረትህ ተውኔት አጻጻፉና ስለ ተውኔቱ ቢሆን አለች። በኋላ አንድ ጊዜ በጣም እየሳቀ መጥቶ እኔና በኃይሉ ቁጭ ብለናል። ይመጣል ነብይና ዛሬ አሰፋ ጨቦን አግኝቼው ምን እንዳለኝ ሰው ታውቃለህ? ምናምን አለ። ምን አለ? እናንተ ሀበሾች መቼም በጣም ነው የምትገርሙኝ። ሁለት የሌላችሁ ነገር ትኩረትና ውጤት ነው። ግን እሱን ሁለቱን አያይዛችሁ ውጤት ተኮር ብላችኋል። እና አሁንም ትኩረቱ እዛ ላይ ይሁን ስላለች ነው። ነብይ አንድ ጊዜ መጀመሪያ ነብይ ጋር የተዋወቅነው ሁለታችንም እኔ ባስኬትቦል እሱ ቮሊቦል እንጫወት ነበረ። ለአዲስ አበባ ዩኒቨርሲቲ ወደ ኬንያ ለ Inter African Collegiate Game ይሄዳል ተብሎ ስንለማመድ ነበረ እና መጀመሪያ ሳየው የደነቀኝ ነገር ከፍተኛ ትኩረት ነበር የሚጫወተው። ይሄ digger እንደዚህ እንትን ለሚደፍቁት ሰዎች ኳስ ማቀበል ነበር እና እሱ ተመረጠ። እኔ ቁመቴን ብቻ ይዤ ስለነበር የሄድኩት አልተመረጥኩኝም። ብዙ ጎበዝ አልነበርኩም። በኋላ ደግነቱ እሱም ወደ እስር ቤት ገባ፣ እኔንም አባተ መኩሪያ መድረክ ላይ ወስዶ እዛ እንደገና አቀበለኝ። ደግሞ ለሷ የሆነ የማታደርገኝ ነገር የለም። በነገራችን ላይ በእሷ የተነሳ ነው መጀመሪያ አሜሪካን ሀገር የመጣሁት የዛሬ 20 ስንት ዓመት ይሆናል። እሷ direct ያደረገችው ጌትነት የጻፈው አንድ የመጨረሻዋ ቅጽበት የምትል ስለ HIV AIDS የተሰራ ነበር። እሱን ልናሳይ ካሜሩን ሄደን ከካሜሩን በኋላ እንደገና ጥሩ ነው የተሰራው፣ ጥሩ ነው direct ያደረገችው ተብሎ ስዊድን ሄደን ብቻ በዛም በዛም ብሎ እዚህ መጣን እና አንዳንድ ነገሮች ሆኑና ስላልተሳካልን ገንዘብ መመለሻችንን ለማግኘት በ Greyhound አውቶቢስ ከዋሽንግተን ዲሲ ኦክላንድ ካሊፎርኒያ ድረስ ሄድን። አውቶቢስ እና በአውቶቢስ ሄድን። እዛ ነቢይ ግን እዚህ መጥቶ ይሄ የነበረበትን ወቅትና ጊዜ የእኛ ሰው አሜሪካ ብሎ ጻፈ፣ እኛ አልጻፍንም። ነቢይ መኮንን ምናልባት ሊገልጸው የሚችል ነገር ቢኖር ስለ ቲያትሩ ላይ ትኩረት አድርግ ስላለችኝ ነው። የመጀመሪያ ቲያትሩን direct ያደረገው ወህኒ ቤት ነው። ያንን እሱ direct ያደረገውን ቲያትር ጋሽ ጸጋዬ ሀሁ ወይም ፐፑ የሚለው ድርሰቱ ላይ ያስገባዋል በተለየ መልኩ። ልክ ጋሽ ጸጋዬ I think ለ3 ለ4 ቀን ይሁን እንደዚህ ታስሯል። ሲታሰር የታሰረው ነቢይ ያሉበት ክፍል ውስጥ ነበር። እዛ የዛን ቀን የቲያትር ዝግጅት አዘጋጅተዋል። እሱ ታስሮ ሲገባና ሲቀመጥ ቲያትሩ ይጀምራል። ምንም እና ገርሞት የጻፈው ነው ማለት ጸጋዬ ስለሆነ immortalize አድርገው ያንን ጊዜ። ይህን ነገር ጋሽ ጸጋዬም ነግሮኛል፣ ነብይም ደጋግሞ ነግሮኛል። እንዲህ ይላል የሀሁ ፐፑ ላይ ያለው፦ ወህኒ እንጂ መድረክ ላይማ የአባቴ ሀሁ ከተጨለመ ቆየ 18 ዓመቱ። በእቅድ ነው እንጂ ታዲያን በአጋጣሚ አይደል። ፊደል ገበታ የሰላም ሀሁ በድፍን ሀገር ስለተወገዘ ነው በየመድረኩ የተጨለመው። ታዲያ ያኔ በሰንሰለት ታስሬ ይህን የአባቴን ፊደል ወህኒ ቤት አገኘሁት። ፊደል ገበታ ሀሁ እንደ ሰው ተቆራብዶ ተጨራምቶ ወጣት ሁልቆ መሳፍርት እንደ ጉሽፍል እንደ ፍልሰት አነባበሮ ታመቀበት ተረመረመበት ወህኒ ጉድጓድ ውስጥ በልጅነት ዕድሜ ያሉ ሀሁ ውስጣቸው አገኘሁት እንጂ ከዚያማ በፊት ፊደል ገበታ በአገር አደባባይ ላይ ከተጨለመ ቆየ። ይህንን ጋሽ ጸጋዬ የሚለውን ሀሁ በ6 ወርን ቲያትር ነበር እዛ የነበሩት እስረኞች በነቢይ ለእስር ቤት በሚመጥን ሁኔታ edit አድርጎ ያቀረበውና እሱ ነው የሚነግረኝ የነበረው። ያንን አይቶ ጋሽ ጸጋዬ ሁለት ሶስት ጊዜ ይህንን ነገር እያነሳ ይነግረን ነበረ። So ስለ ቲያትር፣ ስለ ተውኔት ጸሐፊነቱ፣ ስለ ቲያትረኛነቱ እንግዲህ የሚጀምረው እዛ ነው ማለት ነው። ያም ሆነ ይህ እሱም ከ8 ዓመት በኋላ ሲፈታ እኔም ፍቃዱም መድረክ ላይ ነበርን። ቴዎድሮስን እንሰራ ነበረ። እኔ እስከሚገባኝ ድረስ ከቲያትር ቤት ጠፍቶ አያውቅም። ሁልጊዜም ከኛው ጋር ነበረ እና ቆየ ቆየና መንግስት ተለውጦ በ86 አካባቢ ነው መሰለኝ ቆመናል። እኔ፣ ፍቃዱ፣ እሱ አራት ሰዎች ፏዬ እንለዋለን፣ ማነው የማክሲም እንለዋለን። የማዘጋጃ ቤት አዳራሹን የምታስታውሱት እዛች corner ጋር ያለች ሻይ የምትጠጣባታለች። እዛ ጋር ቆመን እንትን ሻይ ቡና እንጠጣለን እና የተወሰኑ ሰዎች ይመጣሉ። ይመጡና ይሄ ሌባ ጉድ ሰራን ምናምን እያሉ መሬት የዛን ጊዜም 86 ነው፣ የዛም ጊዜም ያለ ነገር ነው። ይሄ መሬት የሚመድበውን ሰው ያማሉ። እንዲሆኑ እንደዚህ ተፈጥሮ እንደዚህ እንደዚህ አድርጉን እንደዚህ አድርጉን የማይረባ ምናምን ምናምን ይላሉ። እንደዚህ ጀርባቸውን አዙረው ነው የሚያወሩትና እንዲህ ሲዞር አንደኛው ሰውየው ልክ እዚህ ጋር መጥቷል። ይሄ የሚታማው ሰው ሹሙ እንደዚህ መጥቷልና ምን ያደርግ እሱ አንድ ብቻውን ሆነ፣ አንድ አይነት ምን ማድረግ ይቻላል ይላሉ በዛው ፍጥነት። እና ሶስታችን እንዲህ እንተያያለን። እንዴት አይነት መሞሻለቅ ነው ምናምን ይላል። ይህንን መጽሐፍ አለ ብሎ ባለጉዳይ የሚለው በዛ የተነሳ ነው የተጀመረው። ይሄ እንትኑን የጻፈው እሱ ነው።
Direct አደረግነው ሁላችንም እና concept ኡን እንትኑን የመጀመሪያውን ውዲ አለን Hannah and Her Sisters የሚል አንድ ፊልም አለው። እዛ ላይ ነው ያለው። ይሄ በሀሳቡ ያለውን በድምፁ ያለውን ሁለቱን እና ሁል ጊዜም የሚደንቀኝ ነገር አንደኛው እሱን በሚጽፍበት ጊዜ ልክ ጋሽ ጸጋዬ አሁን ቲያትሩ ላይ ግራ ጌታ ጋዱ ይላል አይደለም? አለም ፀሐይ ግራ ጌታ ጋዱ ይላል ጋሽ ጸጋዬ። እንትኑ ይገርመኛል። ደራ አጋኖ ይላል እንደዚህ ያለው in the same way እዛ ላይ ቀናው ተበጀ ነው የሚለው። ይሄ እንትን የሚል መሬት የሚፈልገው ሰው ምን ጊዜም አይቀናውም፣ ግን ቀናው ተበጀ ነው እና ወይዘሮ ፍትፍት የሚላቸው አሉ እና አቶ ላእከ የሚባሉ ሰውዬ ናቸው የሚልኩት። እንዲህ እንዲህ አይነት ነገሮች አሉት እና አይቼ አይቼ ጠገብኩት የፈረሴን ጉልበት አንድ ቀን ደስ ብሎኝ ሳልቀመጥበት ይላል። አንዳንድ ግጥሞቹንም እንደዚህ ያስገባበት። So basically እዛውም በዛውም በጣም ኃይለኛ ጉልበት አለው። በተለይ አማርኛው እንዴት የሚደንቅ ነው ሲተረጉም። አንዳንድ ጊዜ የጋሽ ጸጋዬን ስለ ግብፅ የ Egyptian እንትን የጻፈውን እሱ ወደ አማርኛ መልሶት ነበር። Really በጣም powerful ነው የአማርኛ እውቀቱና ችሎታው እና እሱን ሰርተን ሁለተኛም ነበረው፣ ከሁለተኛ የጻፈውም ነበረ። ሆኖም እንትን አላለም፣ አልተሳካም። እና ሁል ጊዜ አንድ ነገር ካልተሳካ ዞሮ ተመልሶ ወደ እንትኑ ነው የሚሄደው፣ ወደ ከእስር ቤት ጋር ያለ በጣም በጣም ብዙ character ኦች አሉት። ተስፋዬም አንዳንዶቹ ሲያውቃቸው አይቀርም። እና ኮሎኔል አሉ፣ አሰፋ ጫቦ ነው። አንድ ጊዜ የሆነ issue ይነሳና እዛ ላይ መጀመሪያ አሰፋ ጫቦ ታስሮ ሲመጣ እንትን እስር ቤት ሶስተኛ ታስሮ ሲመጣ የተለመደ ነው። እስር ቤት ቀበቶ አውጣ፣ የጫማህን ክር ፍታ፣ እንዲህ እንዲህ ይባላል። ለምንድን ነው አለ አሰፋ። ለምንድን ነው የምፈታው? አይ ራስህን እንዳታጠፋ። እኔ ከዛ የሚልበት መልኩ ነው ሁል ጊዜ የሚገርመኝ እና ኃይለኛ የሆነ observe የማድረግ በጣም ትልቅ ትልቅ እንትን ነበረው። አንድ ጊዜ ተፈራ ነው መሰለኝ ታስሮ ይመጣል እና እንትን ይላል፣ እነዚህ የማይረቡ ሄጄ ነግራቸዋለሁ ስል ያው አሁን ደግሞ አልገባቸውም፣ ይኸውና ወደስ አሰሩኝ ምናምን ይላል ጋዜጠኛው። በኋላ ኮሎኔል አሉና ኮሎኔል he's እንደ እንትን ናቸው። አዎ ያው የአህያዋ ነገር ነው ይላሉ። ምንድን ነው የአህያዋ ነገር ብለን ጠየቅነው እና ሶስት አህዮች ይላሉ በማታ ይግጣሉ አለ። ሲግጡ ጅቦች ይመጡና እንዴ ሶስት አህያ ወደ አህያዎች እንዴ በል ክበብ ባሉና ለጅቦቹ ከከበቡ በኋላ በጣም ገርሟቸው እንደው ምን የሚሉት ድፍረት ነው በዚህ በሌሊት በእኛ ሰዓትና ግዛት እነዚህ አህዮች አንደኛዋን ጠይቋቸዋል አለ። አይ እኔ እግዚአብሔርን አምኜ ነው፣ ማንን አምኜ ነው ምግጠው ታዲያ ትላለች አንደኛዋ። አንደኛዋ ደግሞ አይ እኔ እንኳን ጌታዬን አምኜ ነው። ሶስተኛዋ እናንተን አምኜ ነው ያው መቼም ብላችሁ አትሉኝም ብዬ ትላለች አሉ። ኋላ የጅቦቹ ጉባኤ ይሰበሰብና የእግዚአብሔር ነገር አይታወቅም፣ አንድ ነገር ሊያደርገን ይችላል። ሰውየውም ቁጡ ነው ሲባል ሰምተናል፣ ባለቤቱ ነው። እሱም ፈልጎ አንድ ነገር ያደርገናል። እቺኛ ያመናት ያመነችን ግን እሷን ብንበላ ማንም ጠያቂ የለብንም አሉና ይሄ የጅቡ ነገር ነው ይላል ሁል ጊዜ እንደዚህ አንድ ነገር ሲመጣ እና በጣም ኃይለኛ እንትን observe የማድረግ ነገር አለ። ሌላው በጣም የሚገርመኝ ከባይሉም ጋር ስናወራ ነበረ። እንደ አጋጣሚ እኔ መርዶን እዚህ ነው የሰማሁት፣ ለአንድ ጉዳይ እዚህ ስለነበርኩኝ። ነቢይ አንድም ቀን እኔ እስከማውቀው ከ1970 ጀምሮ አንድም ቀን ስለ ሰው ክፉ ሲያወራ ሰምቼው አላውቅም። ይገርመኛል። የለም ውስጡ የዛን ቅድም ከብ ያለችው ነገር ነው። ከራሱ ጋራ ተታርቆ እዛው ጥሎት የመጣ ብዙ ነገር አለ እና በጣም በጣም ይደንቀኛል። እንግዲህ ስለ ቲያትሩ ነው ትኩረቴ ስለተባለ እዛ ሁለተኛውን ተጻፈ። ሁለተኛውን ጻፈ፣ ግን sadly እሱን ልንሰራ ስንሞክር ቴሌቪዥን ጣቢያው የነበሩት ሹሞች እንደ አማረ አረጋዊ ነገርን ቀለል አድርገው የሚወስዱ ሰዎች ስላልነበሩ፣ ያኔ አማረ አረጋዊ የነበረ ጊዜ ነው ባለጉዳይ የተሰራው፣ ሳንሰራው ቀረን። በመሀል ላይ የጀርመን Cultural Institute እንትን ነበረ፣ አንድ አይነት ግንኙነት ለማድረግ ይፈልጉ ነበር እና ያን ጊዜ ምንድን ነው ማድረግ የምንችለው ሲሉ አንደኛው አንድ ቲያትር ቢሰራ የሚል suggestion ይመጣል። እንደዚሁ ተሰብስበን ስናወራ እና probably ብሬክትን እንስራው ወይም ሌላ እንደዚህ ምናምን ስንል Nathan the White የጎዶ ማን ነው የኤፍሬም ሌሲንግ ስራ ነው እና ይሄ የሶስቱን ሃይማኖቶች አንድነትና ግንኙነት የሚያሳይ እና የመቻቻል ነገር ነው ተብሎ እሱ ነው የተረጎመው ነብይና እንደዚህ አይነት ትርጉም እኔ በ original ኡ አላነበብኩትም፣ ምክንያቱም ጀርመንኛ ነው፣ ግን ወደ እንግሊዝኛ የተተረጎመውን ላይ ነው የሰራውና was really በጣም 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 ጥሩ ትርጉም ስራ ነው የነበረው እና እሱን ነው የማውቀው። ሁለተኛው በጣም ከዛ በተረፈ ግን ከአባተ ጋራ አብረው ብዙ ጊዜ በተለይ ሊስትሮ ኦፔራ ሲሰራ ብዙ ጊዜ አብሮ ነበሩና ያን ጊዜ መሀል ላይ ጋዜጣው መታተም ጀመረ። አሰፋ እና ከኦርማ ጋራጅ ቢሮቸው እኛ ቢሮ ያኔ shed ይደረግ ነበር power። ስለዚህ ተራ ጋዜጣ እንደሌላው ነገር መቆየት ስለማይችል እንትናቸውን ኮምፒውተራቸውን ይዘው እየሮጡ መዓዛ አንድ ትንሽ ቢሮ ተከራይታ ስራ ጀምራ ነበር። እዛ ይዘው ይመጣሉ። እዛው ቁጭ እንላለን። የሚታተም ይታተም፣ በዛው ይቀጥላሉ። ጨዋታውም ወሬያችንም እንደዚህ እየተባለ የዛን ጊዜ የሚገርመኝ የነበረው ለመጀመሪያ ጊዜ ይሄ ርዕሰ አንቀጽ ሲጽፍ አገሪቷ ውስጥ ያሉት የተለያዩ ቦታዎች ያሉትን እንትን ይጠቀማል። ምንድነው ተረቶች ይጠቀማል። የትግርኛ፣ የአፋር፣ የኦሮሞ እንደዚህ እንደዚህ እያለ ይላል እና የእንትና አንስቶ ያስቀን ነበረ። አንድ አገር ፍቅር ውስጥ ትዝ ይልሽ ይሆናል የአፋርኛ ዘፈን የሚሰራ፣ በፊት የአፋርኛ ፕሮግራም ሊሰራ ነበር የመጣው። በኋላ ምንም ፕሮግራሙ ዘፋኝ ሆነ፣ አገር ፍቅር መዝፈን ጀመረ። በኋላ አንድ ጊዜ በጣም በጣም ጥሩ ሚኒስትር ነበሩ፣ ያንም ግርማ ይልማ፣ እሳቸውን አንስቶ ነው አንድ ቀን እዛ ሀገር ፍቅር ሄደው ነው የሚነግሩትና ግርማ ይልማ እንደዚህ ሰብስበው ሰራተኛውን ይወቅሳሉ። እንዴት እንዳልሆነ እንዴት ምናምን ያሉ። ባለ ሁሉም አንገቱን ደፍቶ ይሰማል። በኋላ ይሄ አፋሩ እጁን አወጣ። ጓድ፣ በአፋር አንድ ተረት አለ፣ አንድ ተረት አለ በአፋር። ምንድን ነው ይሄ ተረት? ግመሎች ይሄዳሉ፣ እንደዚህ ቀጥ ብለው ይሄዳሉ እና ማን ይቆማል? ፊት ያለ የሚመራው ይቆማል። እረኛ ምን ያደርጋል? ኋላ ያለውን ይደበድባል። ለችግሩ ያለው ስራ አስኪያጁ ጋር ነው ለማለት ነው። እና እነዚህን ነገሮች ያነሳና በአት ተረት እንትን ይሄ መጀመሪያ ላይ የኛ vernacular የሆነው ትውፊታዊ የምንለው እንዴት በጣም እንዴት የሚያምርና የበዛ እንደሆነ ያየሁት በሱ ነው። ምክንያቱም አንዱን ነግሬያት ነው አለም እንትን የምትለው። ሲዳሞ ይሄዳሉ እና አንድ ገጭተዋል። ሰው በመኪና ተገጭቶ ሲዳሞ ያው እኛ ለመታረቅ ነው የሄዱትና ችግር የለም እኮ ያው ችግር የለም ይላሉ ሰዎቹ፣ የገጪዎቹ ናቸው እንደዚህ የሚሉ፣ ችግር የለም ችግር የለም ሲሉ ሽማግሌው መጪሴ አሏል። ስሙ በሲዳማ አንድ ተረት አለ። አይጧ ከሌለች ጉድጓዱ ከየት መጣ ይባላል። ለምን መጣችሁ ችግር ከሌለ? እና እንዲህ አይነት ተረት አሉት በኃይል በጣም። እና ያንን እዚህ ጽሁፍ ውስጥ ያስገባው ነበር። እና በምንም አይነት በሀዘንና በሰቆቃ ምናምን ነብይን ማሰብ አልፈልግም። በጣም ሰፊ የሆነ ልብ ያለው፣ ችሎታው መቼም የተለየ ነው እና ሁሉም ሰው የሚያየው ነገር ነው። ከዛ በላይ ግን አንዳንድ ጊዜ ለመከራው ችግር ሁል ጊዜ የሚገባው ይዞት የሄደው ሰው ነው ይዞት በዛው የሚሄደው። ሁል ጊዜ ያሳዝነኛል። እና ይሄ ግጥም ይነበባል የተባለ እንደሆን መጀመሪያ የሚደርሰው እሱ ነው። በጣም የተለየ ነው እና ባለፈውም ስታነሳው ነበር። ደግ ነው በኃይል። አሁን ርዕሰ አንቀጹ ላይ እንኳን የሰው ግጥም ለመጥቀስ፣ ሰውን እንዲህ አለ እኮ ብሎ appreciate ለማድረግ ምናምን ወደኋላ የሚል የሚሰስት ነፍስ አልነበረውም። እና በጣም በዚህ እንግዲህ ይኸውልሽ ይሄ ትኩረቴ ደህና ነው አሁን። ስለዚህ ነቢይ መኮንን ጓደኛዬ ነው፣ ባልንጀራዬ ይኖራል። ትልቁ ነገር ጸሐፊ ስለነበረ ይኖራል።
ቀጥሎ ዶክተር ሄራን ሰረቀ ብርሃን የስነ ግጥም ስራዎችና ትውስታዎቹን ታቀርብልናለች።
እንደምን አመሻችሁ ቤተሰቦች። ይሄ ሰሞን ለጥበብ ሰዎች በጣም ከባድ ጊዜ ነው። ሶስት ሰዎች አጣን። የሙዚቃ ሰው፣ አቀንቃኝ፣ ድምፃዊ ሙሉቀን መለሰን፣ ከዛ ደግሞ የስዕል ሰው ጥበበ ተርፋን፣ አሁን ደግሞ ሶስተኛ ነብይን። እና የጥበብ ሰው ለሆነ መቼስ ሁሉም ከባድ loss ነው። እነዚህ ሰዎች እያንዳንዳቸው በጣም አቅም ያላቸው፣ በጣም በመልካም ሰውነት ከዚያ ደግሞ በስጦታ የተሞሉ ሰዎች ናቸው እና ሶስቱንም እናስባቸዋለን በዛሬው። የነቢይ መታሰቢያዎች ብዙ ናቸው። ጥሩ ነው። ብዙ ሰው እያሰበው ነው። ምክንያቱም እንደ ስራው እንደ ወዳጆቹ ብዛት አዲስ አበባም ብዙ ዝግጅቶች እየተዘጋጁ ነው። ስለ ነብይ ዘርፈ ብዙነት ሁላችንም ገና ልንረዳው የምንሞክር ነን። ያን ያህል እየተሰራ፣ ያን ያህል productive እየተሆነ ለሰው፣ ለሕዝብ፣ ለወጣት ገጣሚያን፣ ላለፉት ሰዎች ማስታወሻ ያንን ሁሉ ኃላፊነት መውሰድ ከባድ ነው። ነቢይ የስውር ስፌት መጽሐፉ ሲወጣ ስለ ስውር ስፌት እያሰብኩ ነበር እና ስውር ስፌቱ እሱ ይመስለኛል። ምክንያቱም ስውር ስፌት የተቀደደ ነገር ለማገናኘት ግን ሳይታይ invisible ነው ያ ነገር፣ የሚፍታታ ወይ የሚተረተር ነገር ለማስወገድ hem ለማድረግ የምንጠቀመው ነን። ቀዶ ጥገና surgery ውስጥ ያሉ ሰዎች ደግሞ ከቆዳ ስር ምልክት እንዳያወጣ፣ ጠባሳ እንዳያወጣ ከቆዳ ስር የሚሰፉበት መንገድ ነው እና በእኔ አስተያየት ስውር ስፌቱ ነብይ ነው። ያለፈውን ነገር የአሁኑን እና የወደፊቱን የሚያያይዝልን አንዱ ሰው ምናልባት ከጥቂቶቹ እሱ ይመስለኛል። ስለ ነቢይ እንግዲህ ከሰራው ስራዎች በጋዜጠኝነት ብቻ እንኳን civic culture እንዲኖር ባረገው ስራ፣ የፈጠራ ስራውን ትተን ማለት ነው። ከዛ ሁሉ ውጭ ደግሞ የነቢይ ሁል ጊዜ ከነቢይ ጋር ስናወራ ወይ አብራችሁት ስትሆኑ ሙሉ ለሙሉ እዛ ቦታ ነው ያለው። He's fully present። እሱ ቀላል አይደለም። በስንት አቅጣጫ ለምንኮተትበት ህይወት ሙሉ ለሙሉ አንድ ቦታ ነው ነቢይ ሁሌም ሲያወራ፣ ሲስቅ፣ ሲጫወት። ሁልጊዜ ደግሞ አብሮት ምን አለ? ስለ ህይወት የመደመም፣ ይሄ sense of wonderment እያደግን ስንሄድ የሚጠፋ ነገር ነው። ያ sense of wonderment አልተለየውም ለነቢይ። ሁል ጊዜ ሲያይ፣ ሲያስብ ሙሉ ለሙሉ engaged መሆኑ ወይ መደመም፣ የልብ መደመም ያለው ሰው እንደሆነ እናያለን። አቤ ቅድም ጠቅሶታል። ይህንን መጽሐፍ ያያችሁ ስውር ስፌት ለምን ያህል ሰው dedicate እንዳደረገ ግጥም በጣም የሚገርም ነው። ከአንዱ ክፍል ስለ ስም ስለ ሰዎቹ ነው። ግን ከዛም በላይ መንግስቱ ለማ፣ ጋሽ ጸጋዬ ገብረ ክርስቶስ ጓደኞቹ አሉ፣ አሰፋ ጎሳዬ አለ። ለብዙ ብዙ ብዙ ሰዎች እኔ ራሴ ወደ 14 ወይ 15 ቆጠርኩኝ እዚህ መጽሐፍ ውስጥ dedicate ያደርጋቸው። ይሄ ታዲያ የመንፈስ ለጋስነት ይጠይቃል። Generosity of spirit አለው ነቢይ። ለራሱ ብቻ አይደለም የሚፈጥረው፣ ስለ ራሱም አይደለም የሚያስበው። ሁልጊዜ ሰፋ አድርጎ ሁሉንም የሚጋብዝ መንፈስ ያለው ሰው ነው። እና ይህን ካልኩ በኋላ ለገብረ ክርስቶስ ደስታ የጻፈውን ግጥም ባነብ ደስ ይለኛል። ገብረ ክርስቶስን የማነሳበት ምክንያት አለኝ። ቀጥሎ ደግሞ እሱን አወራለሁ። ገብሬ ይላል። ገብሬ ገብረ ክርስቶስ፣ አንተ የጠዋት ኪነት ዋስ፣ ያ ስዕልህ ምስለ ሕይወት ንጥረት ምጥቀት የሞላበት፣ ስንቴ ማረስ ያሻን ይሆን አንተን መሰል ሰው ለማፍራት፣ ስንቴ መጮህ ያሻን ይሆን አንተን መሰል ሰው ለመጥራት። ገብሬ ብሩሽህ ሰንደቅ ካልሆነን፣ ቀለምህ ብርሃን ካልሆነን፣ ዱካህን ካልተከተልን፣ ስራህን ካልሰበሰብን፣ በዝናህ ንግድ ከከፈትን፣ በስምህ እንታወቅ ካልን ቀርተሃል አለ ፍሬ፣ እጅህ ይጣለና ገብሬ። የክፉ ዘመን ሀቅ ወሬ ኧረ ጉድ ሳልነግርህ ገብሬ፣ አንድ ደሃ ሰዓሊ አሉ ስዕሉ አልሸጥ ያለው ይለብሰው ልብስ እንኳን አጥቶ ብርዱ ቢፈደፍደው ስዕሉን ሰብስቦ አንድዶ ዳር ሆኖ እሳቱን ሞቀው። ካብራኩ የወጣ ጽንሱን እንደ ልጅ የሚያየው ቅርሱን የነፍሱን ሕመም ማግዶ ሌት ተቀን የጣረበትን ሞቀው ቀለሙን አንድዶ ግድግዳ ከሚያሞቅ ታዝሎ ወደ አካሌ ይዝለቅ ብሎ ቢቸግረው እጅ ቢያጥረው ወደ መጣበት መለሰው። መጥኔ እኛስ የጉድ ጥንስስ እምንሞቀው የሌለን ቢያነዱት እርጥብ ቅብ ይዘን እግዚኦ ለትዕቢታችን ለአደባባይ ደመራችን ነዶ ሙቀት ለማይሆነን። ስዕልህ ክቡር ነው ገብሬ፣ ረቆ በስሎ የሚታይ እንጂ ደርሶ የማይበላ ፍሬ፣ በአይን ብቻ የሚያጠግብ የቀለባት ምጥን ኩሬ፣ እንደ ስለት ክቡር ዕቃ ከግምጃ የሚኖር ዝካሬ፣ ሙያህም ነገህም ገብሬ እንዳንተው ሩቅ በራሪ፣ እንዳንተው ስደተኛ ነው ባህር ማዶ ተሻጋሪ፣ አደህይቶን አገር ዟሪ። ዋ ገብሬ ባየኸውማ የዛሬ ፈሊጣችንን የተጋጠ አጥንት ግጠን ቀን ሲሞቅ እየተቃቀፍን ቀን ሲያመን እየተናከስን ሰው ሳይጠራው ስማችንን ከሰው በላይ ጮኸን ጠርተን የሆነውን አልሆነ እያልን ያልሆነውን ሆኗል እያልን ከማንነት በላይ ነን ተካክበን በቲፎዞ እኛ ፉዞ ስሉ ፍዞ በጉርሻ ጥጋብ ወፍረን በቁንጣን ጠበን ተጣበን ይህን ኑሮ ብለን አለን። ጉርሻ ሲያስጨንቅ ነው ሲሉ ለካ ይሄ ኖሯል ባህሉ። ገብሬ ገብረ ክርስቶስ ሩህሩህ ስዕል ደግ ለጋስ የልባሞች እሳት መንፈስ። ሰው እያለ አጠገባችን ቅንነቱን ማየት ሲያመን ከኛው አብሮ በሕይወት ቆሞ መልካም ስሙን መጥራት ሲያንቀን ሰው ካልሞተ ወይ ካልሄደ አይነሳም እንላለን። እንዲህ እያልን አበባውን ቀጥፈን ጥለን አበባ እናስቀምጣለን። 1979 ለሰዓሊና ገጣሚ ገብረ ክርስቶስ ደስታ እንዲሁም ለቅን ሰዓሊያን።
ገብረ ክርስቶስን ያነሳሁበት ምክንያት ሂሳብ ላወራርድ ነው። እንግዲህ ነብይ ይቅር በለኝ ካለበት። የገብረ ክርስቶስን የግጥም መጽሐፍ የማዘጋጀት እድል ገጥሞኝ ነበር እና እዛ እሱን research ስሰራ ኢትዮጵያ ጥናትና ምርምር ውስጥ የገብረ ክርስቶስ ግጥሞች አንድ ቦታ ተሰብስበው አሉ። እኔ ምኑንም ከምኑ አላውቀው፣ ገብረ ክርስቶስን እወደዋለሁ፣ ይሄንን ብቻ አውቃለሁ። ዘልዬ ገብቼ በ4 ወር ውስጥ ይሄ መጽሐፍ ተዘጋጀ እና እዛ መጽሐፍ ውስጥ አንድ ግጥም አለ። የገብረ ክርስቶስ ነው ብዬ አምኜ መጽሐፉ ታተመ። ግጥሙ ግን የነብይ ነው እና ከታተመ በኋላ እኔና ነቢይ ተገናኝተን ይሄ ራኒያ ግጥም እኮ የኔ ነበር አለኝ። ተሳሳቅን፣ አለፈ። ግን አልተስተካከለም እና errata መውጣት ነበረበት። Of course publication እንደዚህ ሲሆን acknowledge መደረግ አለበት። ከዚህ እንግዲህ ከዛሬ ጀምሬያለሁ የኔን acknowledgement፣ ግን ግጥሙን ላንብብላችሁ በእንግሊዝኛ። በዘመኑ የ romantic poets የሚባሉ የዛ ዘመን ጽሁፍ ነው። የፐርሲ ሸሊ ጽሁፍ ነው። 1792 እስከ 1827 የኖረ ገጣሚ ነው። እንግሊዝኛውን ላንብብ መጀመሪያ። Love's Philosophy. The fountains mingle with the river, and the rivers with the ocean. The winds of heaven mix forever with a sweet emotion. Nothing in the world is single. All things by a law divine in one spirit meet and mingle. Why not I with thine? See the mountains kiss heaven and the waves clasp one another. No sister flower would be forgiven if it disdained its brother. And the sunlight clasps the earth, and the moonbeams kiss the sea. What are all these kissings worth if thou kiss not me? ይላል እንግሊዝኛው። የትርጉሙን ኃይል እንድታዩትም ነው አንዱ ምክንያት። የፍቅር ፍልስፍና። ጅረቶች ከወንዞች ጋር የሙጥኝ ብለው ተጣምረው፣ ወንዞችም ውቅያኖስ አቅፈው፣ የሰማየ ሰማይ ነፋስ ጣፋጭ ስሜት ሲዋሃደው ተመልከችው። ከቶ አንድም ነገር በዓለም ላይ ያላቻ ያለ ጓደኛ ሆኖ አይገኝም ብቸኛ። በውስጠ ምስጢር ህላዌው ይጣመራል ሁሉም በውል፣ በአንድ መንፈስ በአንድ ቃና ስጋና ደሙን ሊያውል። እኔና አንቺስ ምን አለበት አንድ ብንሆን ብናቅበት፣ እንደ መሶብ ከግጣሙ ተራሮች ሰማይ ሲስሙ እዩ ጣዕሙ። ማዕበሎችን እያቸው በባህር ላይ ሲሽኮረመሙ፣ ሲላላሱ ሲተሻሹ አንዱ በአንዱ ውስጥ ሊሟሙ፣ አንዱ ማዕበል አንደኛውን አቅፎት ሲሄድ አቻውን እዩ በሞቴ ጣዕሙን። ደግሞም የፍቅር ጡር ጣጣ፣ ሴቴ አበባ ያለ ወንዱ አበባነቷ ቅጥ ሲያጣ፣ ወንዴ አበባም ያለ ሴቷ በፀሐይ ሐሩር ሲቀጣ እዩ ቆንጂት እዩማ ልቦና ፍቅር ሲጠማ። የፀሐይ ብርሃን ጠዋት የመሬት ከንፈር ሲስም፣ በሙቀት እየዳበሰ ፈገግታዋን ሲያስለመልም፣ ለዟ ሲፈካ ሲተም፣ የጨረቃ ጨረር ሞገድ የባህርን ራቁት ገላ በምሽት የእንቅልፍ ሰዓት ይዳብሳል እየጠላ እያጠላ። ስለዚህም አስተውዪው እኔን ሁኚ አንቺን ልሁን፣ በደም ስርሽ ደሜ ይፍሰስ፣ በደም ስሬ ደምሽ ይትነን፣ አንድ እንሁን ይላል የግጥሙ ስራ። አሁን ደግሞ ለመጨረስ አንዴ ትዕግስታችሁን ጠይቃለሁ። እንዲሁ ጌትነት እንየው እንደሚለው ወፐፔዎች ነን እንግዲህ እዚህ አካባቢ ያለነው ሰዎች። እና አንድ ጊዜ እንዲሁ እንደ አጋጣሚ ልበላችሁ፣ አንድ ወዳጃችን ቤት፣ አይዳ አሸናፊ ቤት ቁጭ ብለን እስቲ እንቅዳ አለን ግጥም። እና እኔ ክራሬን ይዤ ነበር። ክራር ተጫዋች አይደለሁም፣ ግን ፍቅሩ አለ። እና ያን ጊዜ የተቀዱ የተወሰኑ track ኦች አሉ ከስውር ስፌትም ከልዩ ልዩ ቦታ። የነቢይን ድምፅ እዚህ ቤት ውስጥ ማምጣቱ ግድ መስሎን ነው። በአሁኑ ዘመን የሚገርም ነገር የለውም። ብዙ አይነት ቅጂ ዩቲዩቡ ምናምኑ አለ። ግን የግጥም አፍቃሪዎች ነን እዚህ ያለነው ግጥምን ለማዳመጥ ስለሆነ በሱ ድምፅ የተቀዱትን ተሰምቶም የማያውቁትን የተወሰኑትን ላጫውት በእናንተ ፈቃድ።
ያሳተምኳቸው ግጥሞች ከስውር ስፌት ግጥሞች ይለያሉ። ምን ነው ብትሉ፣ አንድም ከቀደመው መጽሐፌ ከጥቁር ነጭ ግራጫ ግጥሞች የተወሰዱ ስላሉባቸው፣ ሁለትም በአብዛኛው ከአዲሱ መጽሐፌ ማለትም ከስውር ስፌት የተነበቡ ስላሉባቸው፣ ሶስትም በቀጣይነት የማሳትማቸው መጽሐፎች ውስጥ ከሚካተቱት ግጥሞች መካከል ጥቂቶቹን ስላከልኩባቸው ነው። ስለዚህ ይሄ ሲዲ እንግዲህ የትላንት፣ የዛሬና የነገ የግጥም ድልድይ ናሙና መሆኑ ነው ማለት ነው። እሳት ያልገባው ልብ፣ 1981 ዓመተ ምህረት ላልበሰሉት። ሚሚዬን ጠየኳት። ሁልጊዜ አረንጓዴ ለምለም ፍቅር አለ፣ ትወጃለሽ ሚሚ ይህን የመሰለ ወይስ ያዝ ለቀቅ ጭልጥ አንዴ መጥቶ አፍ ጠራርጎ መሄድ ያገኙትን በልቶ? ሚሚዬ እንዲህ አለች፣ ሳስቃ መለሰች። የምን ሚሚ ነው እድሜ ልክ ከአንድ ሰው ቋሚ ፍቅር ይቅር ለብ ለብ እናርገው። ክትፎዋም ለብ ለብ፣ ፍቅሯም ለብ ለብ፣ እውቀቷም ለብ ለብ፣ ኑሮዋም ለብ ለብ፣ ነገር ዓለሟ ግልብ እንዴት ይበስል ይሆን እሳት ያልገባው ልብ?
ተመልካቾች፣ ፕሮግራማችን አላለቀም። ፕሮግራማችን አሁንም ይቀጥላል። በጣም አሁን ማጓጊያ እና አሪፍ ፕሮግራሞች ናቸው። አብራችሁን ቆዩ። በድጋሚ ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰቡን ወደሚቀጥለው ፕሮግራም አብራችሁን ነው።
እንደምን አመሻችሁ። ሰሞኑን የእግር ኳሱ ዝግጅት ላይ አንድ የግጥም መድረክ ላይ ተጋብዤ ግጥም ከማንበቤ ከቀን በፊት ነበር የጋሽ ነብይን እረፍት የሰማሁትና እሱ ላይ ዝም ብዬ ከመዓዛ ብሩ ጋር ያደረገውን ጨዋታ ደጋግሜ ሰማ ስለነበረ ከእነሱ ላይ የለቃቀምኳቸውን የእሱ ትዝታዎች፣ ጨዋታዎች ያጋራሁበት አጋጣሚ ነበር። ዛሬ በዛው ላይ ምናልባት ቢነሱ የእሱ ማስታወሻ ናቸው ያልኳቸው ነው። ቅድም ጋሽ አቤ ሲያወራ ቀበቶን ፍታ ጫማን አውልቅ ሲባል ለምን ሲባል ራስህ እንዳታጠፋ የሚለውን ሳስብ ስለ ጌታቸው ቦሎዲያ እንደ ሲያወራ የነበረውን ጋሽ ነብይ አስታወስኩና ጌታቸው ቦሎዲያ በደርግ ጊዜ ከኢትዮጵያ ሊወጣ ሲል ዋስ ይጠየቃል። የሆነ ጊዜ ከሀገር ሲወጡ ዋስ እንዲያቀርቡ ይጠየቅ ነበር። ስለዚህ አንድ ኮስተር ያለች መቶ አለቃ ሴት ዋስ አለው ትለዋለች አለ ጋሽ ነብይ። ዋስ ለምንድን ነው የምትጠይቀኝ? አይ እንደው ሄደህ ከቀረህ እዛው ስትለው እንዴ እኔ ነኝ እንዴ ሀገሬን ለ10 አለቃ ጥዬ የምወጣው ምናምን። ጋሽ ነብይ በጣም አስታዋሽ ነው። ከልጅነት ጀምሮ ከአንደኛ ክፍል ጀምሮ ያሉት ጓደኞቹን በሙሉ ስም እየጠራ ነው የሚያነሳው ጨዋታዎቹ ላይ። እንዲሁ ዝም ብዬ ካነሳቸው እና እኔም ሁሌ ከማስባቸው interesting ከሆኑ character ኦች መሀል አንድ የልጅነት ጓደኛው እሱ የሚጠራው ግርማ ጦስኝ የሚባል ልጅ አለ። የግርማ ጦስኝን ችሎታ የሚያወራው በምንድን ነው? ልጅ ሆነን ፊልም ማየት እንጀምራለን፣ እንወዳለን። ፊልም ግን ያን ጊዜ 50 ሳንቲም ነው የሚታየው። ብዙ ጊዜ ደግሞ 50 ሳንቲም አይገኝም። So የምናደርገው ምንድን ነው? 10ም 5ም ሰው ያለውን ያዋጣና ለግርማ ጦስኝ ይሰጣል። ሄዶ አይቶ እንዲነግረን ማለት ነው። ብዙ ጊዜ ይመጣና ግርማ ጦስኝ ይነግረናል፣ ያው እናምነዋለን አለ።
አንዳንዴ ግን ያው የሆነ ነገር ይጨማምርበታል። ቆየት እያሉ ምናልባት ሲያዩት በኋላ ግርማ ጦሰኝ በሳንቲሙ ሌላ ነገርም ሊያደርግበት ይችላል። አንዳንዴ እንደሱ አይነቱን ነገር ያነሳል። ልጅ ሆኖ ደግሞ እንደምታውቁት ያው ስፖርት አለ። ስፖርት ያው የምንጊዜም የልጅነት passion ነው። ቦክስ ምናምን እንማራለን አለ፣ እንለማመድ፣ እንሰለጥናለን። ምንድን ነው ክብደት እናነሳለን አለ። ክብደት አንስተን በቃ ሰውነታችን ፈርጠም ሲል ምናምን ምንድነው የምናደርገው? Test የምናደርገው በጣም ኃይለኛ የሚያስፈራ ሰፈር አለ። እዛ ደርሰን መምጣት ነው አለ። ራሳችን ብቻችን ደርሰን መምጣት ነው አለ። ልክ እዛ ደርሰን ስንመጣ የሚሰማን confidence በቃ ፈርተውን እንደተከበርን ነው የሚሰማን። ግን ትዝ ሲለኝ አለ ለካ በጣም ወስፌ ወስፌ ስለምናክል ነው የማይነኩን አለ። ሌላ እንዲሁም ያነሳቸው የትምህርት ቤት መምህሩ የነበሩ አንድ ማመጫ የተባሉ አስተማሪ አሉ። ማመጫ የሚባሉ አስተማሪውን ሲያነሳ የስፖርት አስተማሪ ናቸው። ስፖርት አስተማሪ ሆኑ ታዲያ እንደሚያደርጉት ቡድኑን የትምህርት ቤቱን ገላውዲዮስ እርሱ የተማረበትን ብሔራዊ ቡድን ማን ነው የእግር ኳስ ቡድን ያሰለጥናሉ። So አንድ ቀን ቡድኑን ይዘው ሌላ ከተማ ጋር ጨዋታ እያደረጉ ሙሌ የሚባል በጣም ጎበዝ ተጫዋች አለ የትምህርት ቤታቸው። እሱ ኳስ እየገፋ ይሄዳል ወደ ተቃራኒ ጎል። ማመጫ የሚባሉት አስተማሪ በጣም ብራቮ ሙሌ፣ ብራቮ ሙሌ እያሉት ጎል ድረስ ይሮጣሉ በ side። ጎሉ ጋር ሲደርስ ሲመታው ኳሱን እንዳጋጣሚ ይጎልና ፎሪ ይወጣል። ሙሌ ለፎሪ ፎሪ ቅድም አታወጣም ነበር። አንድ ሁለት አሉኝ የቀሩ። መልኬ ብርሃን የሚባል ደግሞ እኔ ራሴ ሁሌ ሳስበው የሚገርመኝ character አለ። እስር ቤት ማዕከላዊ ያለ የሚያውቀው ልጅ ነው። የምታውቁት ያው የቲያትር ክለብ ነበረው አይደለ? እንትን ውስጥ እስር ቤት ውስጥ እያሉ እዛ ውስጥ ያስገባው ልጅ ነው። በጣም interesting ሰው ነው። ባህሪውን ሲያየው በጣም ይገርመዋል። እና በቃ እንደምንም አድርጎ እዛ ቲያትር ክለብ ውስጥ ያስገባዋል። ይጫወታል፣ ቲያትር ይሰራል። ግን መልኬ ምን አለበት፣ አንዳንድ የሚደብር ቀን ያጋጥመዋል። እየተበሳጨ ግድግዳ በቦክስ ግድግዳ ይመታል፣ ብዙ ነገር ይሆናል። So ይሄው ደግሞ ብዙ ጊዜ የሚሆነው ሚስቱ መጥታ ከጠየቀችው በኋላ ነው። ከዛ ምንድን ነው ምን ሆነህ ነው ይሉታል። በጣም እንደዚህ አይነት ተጫዋች እንደዚህ አዝናኝ ሰው ግን ምንድን ነው እንደዚህ ደስታውን የሚሰርቀው በማለት ይጨናነቁና ሄደው እስኪ እንጠይቀው ተብሎ ይጠይቃል። ምን ሆነህ ነው እንደዚህ የምትሆነው እንደዚህ የምትበሳጨው ይሉታል። አይ አንድ ብር የተበደረኝ ሰው ነበረ እና ባለቤቴ ስትመጣ መለሰልሽ ወይ ስላት እንዳልመለሰላት ስትነግረኝ ነው የምበሳጨው ይላል። አይ በቃ ይሄንማ አንድ ነገር እናድርግ እና እንግዲህ ተብለው ይመካከራሉ። ብሩን እንግዲህ አዋጥተው ለመስጠትና ሰላሙን ለመመለስ ነው። ያው ይመክራሉ። ቀስ ብለው ሄደው ምናምን እንደዚህና እንዴት ነው እስኪ ስንት ብር ነበር ይሉታል። 3 ብር ነው ይላል። ለ3 ብር ነው እንዲህ እንደዚህ መከራችን የምታሳየን እንደዚህ ምናምን ይሉና በጣም ተበሳጭተው እንትን ሊሉ ሲሉ እኔ በሀገሬ ምን የሚል ዘፈን አለ መሰላችሁ ይላቸዋል። አባይ ሞልቶ ጣና ሞልቶ ላጨኝ በደረቁ ራሴን ሳያመኝ ነደደኝ መናቁ ይላል። አዎ፣ ነደደኝ መናቁ ነው ይላል። እና የመጨረሻው እዛው እስር ቤት ውስጥ ሳንወጣ ምን አይነት ባህል ነበር አለ። ምግብ ሲመጣ ይቀላቀላል ሲበላ፣ ዶሮ ይመጣልሃል፣ አንዱ ሽሮ ሲመጣ እንዳይሰማው ምንም በሚል ተቀላቅሎ የመብላት ባህል አለ። So አንድ ቀን እንደዚህ ተቀላቅሎ ሲበላ በጣም የሚጣፍጥ ዶሮ ወጥ ይገኛል ምግብ ውስጥ እና በጣም ተገርመዋል። ይሄማ እንደው ለባለቤቷም ክብር ሲባል ይነገረው ለመጣለት ሰው እንግዲህ ይሄ ሙያዋን የሚባልና ይጠሩትና በነገራችን ላይ ይሄ የቅድሙ ዶሮ የአንተ ባለቤት ያመጣችው ነው ይሉታል። እንግዲህ ያው እንዴ ድሮ የኔ ሚስት ምናምን ነው አይደል እንዴ ማን አባት ወርዶላት ነው? አመሰግናለሁ።
ከዚህ ቀጥሎ ናፍቆት ገበየው እዚህ ተወልደህ በነበር የሚለውን ያነብልናል። ናፍቆት።
ጤና ይስጥልኝ፣ እንደምናመሻችሁ። ናፍቆት ገበየው እባላለሁ። ሁለት ግጥሞችን አቀርባለሁ። በዚህ አጋጣሚ ከሩቅም ከቅርብም የተሰበሰባችሁ ታዋቂ የኢትዮጵያ ጸሐፊያን በሙሉ ስለመጣችሁ በጣም እናመሰግናለን።
እግዚአብሔር ያክብርልን። ያረፉትንም አባታችንን ነፍስ በአጸደ ገነት ያስቀምጥልን። ከእሳቸው ሁለት ግጥሞች ነው የማቀርበው። የመጀመሪያው ሀገርህ ናት በቃ የሚለውን ነው። ይሰማል ድምፄ? Okay። ሀገርህ ናት በቃ፣ ይህቺው ናት ኢትዮጵያ፣ ሀገርህ ናት በቃ። በዚች ንፍቀ ክበብ አይምሽ እንጂ መሽቶ ማታው ከጠረቃ፣ የነቃው አይተኛ የተኛም አይነቃ። ይህቺው ናት ዓለምህ ብቻዋን የተኛች ከዓለም ተደብቃ፣ አኪሯ ቀዝቅዞ ያንቀላፋች ውቢት ያንተው የክት ዕቃ። ምን ትሆን እንግዲህ ሀገርህ ናት በቃ። ልቧን አታውቅላት አትጨቅጭቃት በቃ። አብረህ አንቀላፋ ወይ አብረሃት ንቃ። ተወልደህ በነበር። አንተ ብላቴና አዲስ አበባ ላይ ተወልደህ በነበር፣ የትንሽ የትልቅ የአገር ጉዳይ ነበር። ሰማይ ምድር ወርዶ ምድር ሰማይ ሄዶ፣ አስፋልቱ ከመሬት ሰው ካፈሩ ጋር፣ መሆን ካለመሆን መኖር ካለመኖር ተጣምሮ እንደሚያድር ተአምር ታይ ነበር። በረንዳ ላስቲክ ቤት፣ የጎዳና እርግቦች፣ ጎዳና ሕፃናት፣ የጎዳና አራስ ቤት፣ የአህጉር የአገሩ የነዳያን መዓት፣ ያልተከፈለ ዕዳ የመጭ ጊዜ ብድር ሞልቶልህ በነበር፣ ያንን ባየህ ነበር አዲስ አበባ ላይ ተወልደህ በነበር። ከዕድል አጠገብ ዕድለ ቢስ አለ። በቅባቱ ዙሪያ ረሃብ ያንቀላፋል። በዲዳው ሰው አፍ ላይ ፕላስተር ታሽጓል። በደንቆሮ ጆሮ ሎቲ ተንጠልጥሏል። አዝማሪ ቤት ጎን ሙሾ ማሰልጠኛ ተማር ቤት ተከፍቷል። ገዢና ተገዢ እንደ ባቢሎን ሰው በወፋፍ ጨረባ ላይደማመጡ ጉባኤ ተቀምጠው ቃል ቃል ከቃል ይጋጫል፣ ምንም ድምፅ አይወጣም። አበሳና ፍዳው ህልቆ ስፍሮ የለው። ይሄም ንቀቱ አያልቅ፣ ያም ትዕግስት አይበቃው። ሰላም ነው እያሉ መሸነጋገል ነው። አንተ ብላቴና አዲስ አበባ ላይ ተወልደህ በነበር ስንት ጉድ ታይ ነበር። የሚገርመው ነገር ይህ ሁሉ እንኳ ቢሆን ቢማረር በራሱ ሰው ኑሮን ቢኮንን አለው የልብ አምላክ። የኢዮብ ያህል ትዕግስት የራሔልን እንባ ጥሎ አይጥላት ሀገር ያው በበለስ ታምራ። በአበሻ አቆጣጠር ተስፋ መወለዱ ጎህ ቀዶ ማደሩ አይቀሬ ነውና ልባም መፈጠሩ። ብልሃት ከትጋት አነባብሮ የሚያድር ብርሃን ሊዘመር ቀና ቀን ሊበሰር ትግል ዞሮ ገጥሞ ገና መምጣቱ አይቀር ልደት መኖሩ አይቀር። አበሻ ምድር ላይ ተወልደህ በነበር ይሄን ጉድ ታይ ነበር። ጉድ እስከሚቀበር ትውልድ ታድል ነበር። ያን ጊዜ ምናልባት እዚህ ትቀር ነበር። ገጣሚና ጸሐፊ ተውኔት ነብዩ መኮንን፣ 1994።
ናፍቆትን እናመሰግናለን። የሚቀጥለውን የምታቀርብልን አርቲስት አለም ፀሐይ ወዳጆ ወይም እኛ አለምዬ ምንላት የነቢይ አጻጻፍና ስጦታችን በሚል ርዕስ ጽሑፍ ታቀርብልናለች። ከዛ ቀጥላ ግጥም እነንትና ደግሞ በሚል አቤም ወደ በኋላ ተመልሶ ይመጣል።
ችስ እንግዳ ላስተናግድ ብዬ መጨረሻ መጣሁ። ያልተባለ ምን እንደምል ባላቅም አንዳንድ ጊዜ ትዝ ይላችኋል። በእኛ ጊዜ እንኳን አልነበረም። እነዚህ የምርጫ ፈተናዎች ነበሩ የማጥቆር እና የነብይ አጻጻፍና ስጦታችን ነው እኔ የተሰጠኝ ርዕስ። All of the above ብዬ ልለፈው ብዬ ከዚህ ሌላ ምን ልል እችላለሁ በሚል ነበረ ያሰብኩት። ቢሆንም እስቲ የጫርኳትን አነባለሁ። መጀመሪያ በእውነት ይህችን ምሽት የፈቀደው መቼም እግዚአብሔር ታላቅ ነውና ይመስገን። እናንተም ደግሞ ይህንን ታላቅ የሀገር ዋርካ ታላቅ ሰው እንድናከብር በቅድሚያ እንግዶቹ በሙሉ እዚህ የተገኙትን በጣም ወዳቸውና ማከብራቸው በጥበብም በመድረክም በሕይወት ዘመኔ ረጅም ጉዞም አብሬያቸው የተጓዝኳቸው አቤ እንዳለው ብዙ ያላረግነው ያልሄድንበት የለም። ቀላል አልነበረም። ከሙያ ማህበር ምስረታ እስከ ውጭ ሀገር ጉዞ ብዙ ተጉዘናል።
ብዬም የሶማሌ እስር ቤቷን አብሬ ያልለፍ እንጂ ከዛ በኋላ ባለው ህይወቷ ውስጥ ብዙ አልፌያለሁ ብዬ ሳወራ፣ በቀደም ደግሞ ምሳ ላይ አይ አንቺም አታውቂው የኔና ያንቺ ህይወት አለ ብላ ሌላ ታሪክ ወደኋላ ወስዳኝ ገና 11ኛ ክፍል እያለሁ ያለውን ታሪኬን ስታጫውተኝ አመሸች ማለት ነው። እንዴ እኔና አንቺ ያኔ እንተዋወቃለን ስላት ታስታውሻለሽ፣ እዛም ነበርኩ እዚህ ጋም ነበርኩ ስትለኝ ሌላ ጸጋ ነው ያጎናጸፈችኝ እውነት። እና ያው እንደምላችሁ እኔ መቼም በዚህ እድሜ ወደ 100 ዓመት ነው የኖርኩ የሚመስለኝ። ብዙ ስለሰራሁ ነው መሰለኝ፣ ብዙ ስለሮጥኩኝ የ100 ዓመታት ታሪክ ማለት ነው። እኔ ይሄንን ገጣሚ፣ ጸሐፊ ተውኔት፣ ጋዜጠኛ ነቢይ መኮንንን ለማክበር ለመዘከር ነው እዚህ ምሽት ዘርግተን የተገናኘነው። በአንድ በኩል ያው ሰው ሲሞት ብዙ ነገር ይችላል ብለን ማውራት እንወዳለን አይደል? አሁን አንዳንዴ አንዳንድ ጽሁፍ ላይ ስፖርተኛ ነበር፣ ሰዓሊ ነበር ይሉኛል ነብይን። ብዙ ማላቃቸውን ነገሮች ሁሉ ነበር። ግን እግዚአብሔር የተመሰገነ ይሁንና በጣይቱ ማዕከል ሰው እያለ ማክበር የሚል ባህል ስላለን ነብይን በቁመናው ስላከበርኩት እግዚአብሔርን በጣም አመሰግነዋለሁ። በጣም በጣም። እዚህ አሜሪካን ሀገር ውስጥ በመጣበት ጊዜ በጣም ቆንጆ ምሽት አዘጋጅተንለት እራትም አብረን ወጥተን ብዙ ነገሮች አብረን አሳልፈናል። ያ ነው መደረግም የነበረበት። ስላረኩት አይቆጨኝም። በጣም ደስ ይለኛል። ከስደት ተመልሼ ደግሞ ሀገሬ ስገባ እሱ ያው ከቤ እንዳለችው ነው። እንኳን በሕይወት ሰውን አግኝቶ ይቅርና በሌሉበትም ዝም ብሎ የሚያሞግስ ሰው ስለሆነ የጋዜጠኛ ጓደኞቹን ሰብስቦ ደግሞ ሀገሬ በፍቅር እቅፍ ከተቀበሉኝ ባለሙያዎች አንዱ ነብይ ነበር። እጅግ ትልቅ ዝግጅት አድርጎልኝ ማለት ነው። በዛ መልክ ነው የተቀራረብነው እንጂ ስደት ዓለም እያለሁ ነው ነቢይ ብዙ ስራ የሰራው ሀገሩ። በኋላ ግን በስራዎቹ አብሬው አውቀዋለሁ። መቼም ሀገሬን እንደ ነቢይ አይነቶች ናቸው ብዕራቸው የተባ ሀሳብ አይፈሬ ሰዎች የሰሯት። ኢትዮጵያ በእነሱ ነው የተሰራችው። ኢትዮጵያ ደግሞ በዚህ ዘመን ባለፉትም ዘመን ወደፊትም በእንደነዚህ አይነት ታሪኳን ባህሏን እያወሱ የጎደላትን እየሞሉ የተሰጣትን ደግሞ እያጎሉ በብሩሽ፣ በብዕር፣ በድምፅ፣ በትወና፣ በቅርጽ፣ በጥበባት ሁሉ እያሳመሯት፣ እየሰፏት፣ እያስዋቧት ጽኑ መሰረት የሰጧትም የሚሰጧትም እንደ ነቢይ አይነት ጥበበኞች ናቸው። ደጋግሜ የምናገርለት የነቢይ ድንቅነት ቅድምም ተጠቅሷል፣ ለጋስነቱ ነው። በጽሁፎቹ ውስጥ የምታዩት ትልቁ ምዕራፍ ልግስና ነው። ምክር ይለግሳል፣ ፍቅር ይለግሳል፣ አድናቆት ይለግሳል፣ ትህትና ይለግሳል፣ መቻል መቻቻልን ይለግሳል። ለጋስ ነው። ለሰዓሊው፣ ለደራሲው፣ ለሯጩ፣ ለድምፃዊው፣ ለድሃው፣ ለሴተኛ አዳሪው የሚደንቃችሁ ነው። በልግስና ነው የሚጽፈው። አልፎ ተርፎ የዚህ የለጋሽነት ባህሪው አሳሪውንም ለግሶ ስለሚጽፍ እስር ቤት ያስናፍቃችኋል። ነቢይ አይደለም? እንደዛ ነው የሚያደርገው። ለጋሽ ነዋ። የሚገርም ነው። ሌላው ደግሞ እስኪያስቀና ድረስ ያነባል። ድንቅዬ ጸሐፊ ያደረገው ደግሞ ድንቅዬ አንባቢነቱ ነው። ሁልጊዜ ማንም ሰው ምክር ከሰጣችሁ አንብቡ ነው የሚለው። ብዕር ከመጨበጥ በፊት ማንበብ። የእሱ ደግሞ ጉልበት እዛ ላይ ነው የሚታየው። የቃል እጥረት የለበትም፣ የሀሳብ እጥረት የለበትም። እነዚህ ችሎታዎቹ ደግሞ ከማንበቡ የመነጩ መሆናቸው ጽሁፎቹ ላይ ታዩታላችሁ። ሌላ ጋር የምታዩት የቃላት መደራረብ፣ ሌላ ጋር ቃል አጥሮት ዥጭ ፍለጋ ሲሮጥ የምታዩትን ገጣሚ እሱ ጋር አታዩትም። ለዚህ ነው ይሄን ነው የሰጠን። ጠንቅቆ የሚያውቃትን ሀገሩን፣ የተጓዘበትን መንደሩን፣ ያደገበትን ቄ፣ የደገማትን ዳዊት፣ የተራመደበትን ጎዳና፣ ያዳመጣቸውን ተረቶችና ምሳሌዎች በወግ በጽሁፎቹ ያካተተ እንደ ነቢይ ያለ አይመስለኝም። በአይጡ፣ በድመቱ፣ በውሻው፣ በአህያው በእነሱ አንደበት ይናገራል፣ ይተርታል፣ ይዘብታል። በእነሱ አንደበት እኛን እየቆነጠጠ እኛው እንድንደመም ያደርገናል። ሌላው ስጦታው እሱ ነው። የኛ የሆኑ ያልተጠቀምንባቸውን ነገሮች ያሳየናል። ነቢይ ስለ ራሱ መጎዳት ሳይሆን ስለ ሀገር እሪታው ገና ከለጋ እድሜው ጀምሮ ለእስር እስከተዳረገ ድረስ ከእውነቱ ሳይርቅ እውነቱን እንደጨበጠ ያለፈ ጀግናም ነው። ለተጎዱት አርነት መዋጋትን፣ መማገድን፣ እድሜን፣ ጤናን፣ ደስታን፣ ምቾትን አሳልፎ መስጠትን መማሪያ ሰውም ነው። ይህችን ሰርቶ ያላፈራባትን፣ ይህችን የታሰረባትን፣ የተጎሳቆለባትን ቤቱን ኢትዮጵያን ደግሞ ሲወዳት ማንም አቻ የለውም። ለጉድ ነው የሚወዳት። ለዚህ ነው ሀገርህ ናት በቃን ያስነበብነው። ምን ትሆን ወይ አብረሃት ተኛ ወይ አብረሃት ንቃ፣ ሀገርህ ናት በቃ። ይሄ ነው። ቅድም አቤ እንዳለው ደግሞ ቂሙን ይዞ ቂም ለማስተላለፍ አልሄደም። ቂሙን ጥርት አድርጎ ጥሎ ሀገሬ ብሎ ነው የኖረው ነቢይ። ሀገርን ነው የሚያስተምረው፣ ጽናትን፣ መቻቻልን፣ መተውን ሲያስተምር ነው የሄደው። ይሄን ያስተማረን ሲባልም ሰምታችኋል። ትምህርቱም ሲጠቀስ ሳይገርማችሁ አይቀርም። የኬሚስትሪ እና የ mathematics ተማሪ ነው ነቢይ። ምኑ ነው የሚመስለው? በሉ እንግዲህ አያችሁ፣ አንድና አንድ ሁለት ነው የሚለውን ነገር የሚያውቀው ምናልባት በእምነትና በጽናቱ ላይ ብቻ ነው። ሌላውን እኮ ነቢይ በጥበብ አካልነቱ የሚጎላ ስለሆነ የእሱን ያህል እያዋዛ እያሸሞረ የኖረ ሰው የለም። በዛ ግጥሙ ላይ ደግሞ ባለፈውም ጠቅሼው ነበረ። የእውቁን ድምፃዊ የጥላሁን ገሰሰን ልደት በዓል አከብራለሁ ብሎ አዲስ አበባ ሽር ጉድ ብሎ ብን ሲል እንዴ ብሎ ጻፈ። አበሻን ምን ነካው ዛሬ ብሎ ማለት ነው። በጣም ነው የምወድለት። አበሻን ምን ነካው ዛሬ፣ ሰው በቁም ማክበር ጀመረ። አበባን ከቀብር በፊት ለነዋሪ ማኖር ተማረ። የሌለ መዝሙር ዘመረ። አበሻን ምን ነካው ዛሬ ብሎ ጻፈ። ከዚህ በላይ ምን ማሾምራልና ያ የተሾመረበት ህዝብ፣ የተፌዘበት ህዝብ ደግሞ እየፈገገ ያጨበጨበው ለነቢይ ብቻ ነው። እንዲህ አይነት ጉልበት አለው ብዕሩ። እነዚህን ነው ሰጥቶን ያለፈው። ግን ሰጥቶ ያለፈ ማለት አልፈልግም። የሰጠ አያልፍም። ነቢይ ሕያው ነው። አመሰግናለሁ። አንድ ግጥም አለኝ እንደማንም ተራ። አንዳንድ ግጥምና አንዳንድ ነጥብ ስለሆነ የተፈቀደልን፣ ግጥሙን ማንበብ ላይ ደግሞ ቴነሽን፣ ሌላዋን የጥበብ ሰው ቴነሽ አበበን አብሬ እንዳነብ ጋብዤ ነው። እኔና ቴነሽ የምናነባት ግጥም
ስለ ነቢይ ላውራ።
አሁን እሺ።
ነቢይን እኔ እንዴት እንደማውቀው አላረዝምም። ነቢይን የማውቀው መጀመሪያ ለአንድ ስራ ለ Ethiopian Millennium ሲከበር የሚሊኒየሙ ባቡር የሚል ፕሮጀክት ሰራን አብረን። እና ያ ፕሮጀክት ምን ነበረ? የንጉሱ ባቡር አለ ዝም ብሎ የተቀመጠ ብዙ ዓመት፣ እና ያንን ባቡር መንገዱ እየተዘጋ ስለሆነ ወደፊት ያ ባቡር ስለሚቆም እስከ አዋሽ ድረስ ሙሽሮች እንውሰድበት እና የሚሊኒየሙን ሙሽሮች እናስተናግድበት የሚል ፕሮጀክት ነበር። እና የሚሊኒየሙ ዘንዶ የሚል ነገር ነበረው። እና anyway ፕሮጀክቱ successful ሳይሆን ቀረ። ከዛ በሌላ ፕሮጀክት ደግሞ ተገናኘን። የአሰፋ ጎሳዬ የአዲስ አድማስ ጋዜጣ ባለቤት ሲሞት ለሱ መታሰቢያ library ማቋቋም ነበረብን እና የ library ው አንዱ አካል ነበር እሱ። መጽሐፍ ከየት ነው የምናመጣው? እንገዛለን ምናምን እያልን በጣም ተጨንቀን ነበር። እና ምን ችግር አለው፣ ከየቤቱ በየመጽሐፍ መደርደሪያው የቆለለውን እናመጣለን፣ እንዋሳለን አለ።
We make library ከሰዎች ቤት መጽሐፍ ተውሰን ከየቤቱ 10 10 መጽሐፍ ያላችሁን አበድሩም ብለን አንድ ትልቅ library ሰራን። ያ የእሱ ፕሮጀክት ነበረ። Library ውን ወደቀ እንጂ it was ትልቅ ነገር ነበርና ነቢይ በቃ እንደተባለው ለጋስ ነው። ምንድን ነው እዚህ ጋር የጻፈልኝን ላንብብና ላጠናቅቅ። ለቴነሽ አበበ ይላል ከቤ፣ ባነበብሽኝ ቁጥር አብረን እንዳለን እቆጥረዋለሁ። የግጥም ኃይል ይሄ ነው ነቢይ መኮንን ይላል እና ዛሬ አነበዋለሁ ማለት ነው።
እነንትና ደግሞ የሚል ግጥም አለች። እሷን ነው ግን ትንሽ edit አድርገንላችሁ ነው፣ ምክንያቱም እንዳይረዝምባችሁ ነው። ግን ረጅም ግጥም ነው፣ ታገሱ።
እዚህም አገር ቤት እንደ ፈረንጁ አገር አሜሪካ እንዳሉት ተሳትፎ የነበር ማለዳ በትግሉ በአይነትም በቁጥርም ብዙ እነንትን አሉ። እንትናና እንትና ትግሉን በቃን ብለው ሚስት አግብተው ወልደው በልጅ ተንበሽብሸው ልጅ መፍጠር ራሱ ዘርን ማቆየት ነው፣ ባለተራ ይግባ ይታገል በፈንታው እያሉ እያወሩ ትዝታ እያወሱ በትዝታ ከብረው እዚሁ ሀገር አሉ፣ አዲስ አበባ ናቸው።
እነንትና ደግሞ ኑ ቢዝነስ እንስራ፣ ኑ ገንዘብ እናካብት፣ ትርፍ የለሽ ነገር ነው ፖለቲካ ማለት ብለው እርግፍ አድርገው ነጋዴዎች ሆነው ጥንት የጠሩት ቦታ red area ብለው፣ ጥንት የጠሩት ቦታ liberated ብለው ሽቀላ ይዘዋል መርካቶ መሽገው።
እነ እንትና ደግሞ ከቶ እባብን ያየ ያው በልጥ በረየ እንደሚሉት ተረት ፈሩ። ከዚያም አሉ ፖለቲካና ኤሌክትሪክን በሩቅ ብለው ገሸሻሉ።
እነንትና ደግሞ ታስረውም ተፈተው እጅ አንሰጥም ብለው አቋም ላይለውጡ ቃል ላይሽሩ ምለው መንግስትን ተራግመው የሄደ አልሆናቸው የመጣ አልጣማቸው መጪውን ባያውቁም በተስፋ ታግሰው ጊዜ እየጠበቁ ቀን ይወጣል ብለው እዚሁ ሀገር አሉ፣ አዲስ አበባ ናቸው።
እነ እንትና ደግሞ ትምህርት ጨርሰው ትልቅ ስራ አግኝተው ወፍራም ደሞዝ በልተው መምሪያ ኃላፊ ሆነው ስራ አስኪያጅ ተብለው ቢሮክራት ሲዋጉ እዚያው ቢሮ ቀርተው ቢሮክራቶች ሆነው ትናንት ላይ ተፍተው ተሳሳች ነን ብለው አሳሳቹን ረግመው ውሾን ያነሳ ሰው ውሾ ይሁን ብለው እዚሁ አዲስ አበባ ይኖራሉ ኮርተው።
እነንትና ደግሞ ዛሬም ስራ አይሰሩ ወይ እንደነንትና ትምህርት አልቀጠሉም ወይ እንደነንትና ቢዝነስ ውስጥ አልገቡም ወይ እንደነንትና ሳንቲም አልጨበጡም ወይ እንደነንትና ፍራንክ punk jolly ፋሽን አትጊ አልሆኑም ወይ እንደነንትና አሪፍ ስራ አልያዙም። ጧት ጧት ይተኛሉ፣ ቀን ቀን ይቅማሉ፣ ማታ በየባሩ ሰክረው ያመሻሉ። የትናንቱን ታሪክ ጮሆ ያወራሉ። ሲያወሱ ቢያመሹ ሲያወሱ ቢውሉ ሁሌ አዲስ ነው ትግሉ። አሜሪካ እንዳሉት እንደንተን ለብሰው ፖለቲካ ነገር ሁልጊዜ ቢያወሩም ቃላት አልቀየሩም፣ ሀሳብ አልጨመሩም። ምንም ይሁን ምንም፣ ማንም ይምጣ ማንም፣ መንግስት ቢቀየር ስርዓት ቢለወጥም እኛ ያልነው ነገር መጥቶ ካላየነው አይጥመንም ከቶ የመጣው የሄደው ብለው ተፈጥመው ይኸው ዛሬም ሲሟገቱ ግትር ነው ቋንቋቸው። እዚሁ አዲስ አበባ አሉ እንደከፋቸው።
እነ እንትና ደግሞ ያው ትግሉ ካበቃ ቀይ ሽብር ከተፋን ያጣነውን ሁሉ ዓለም እናያለን፣ ይሄ ትርፍ ህይወት ነው፣ jolly እንሆናለን ብለው ያለ እድሜያቸው punk እያበጠሩ ራስታ እየተሰሩ ጆፌ ይጥላሉ። ጫሪነን ይላሉ። ቀላል ይደንሳል፣ ቀላል ይጫወታል፣ ጨዋታው ቀጥሏል እያሉ እንደ ጊዜው እዚያው ቦሌ ሮድ ላይ እያጋሉ ናቸው።
እነንትና ደግሞ ቤተክርስቲያን ገብተዋል። ከቀይ ሽብር ወዲህ ምዕመን ሆነዋል። ይህ ሃይማኖት ያኛው ምንም ሳይጨንቃቸው ጸሎት ጀምረዋል ለነፍሳቸው አድረው። ፖለቲካ ነገር ሰው ካነሳባቸው ሃይማኖቴ አይፈቅድም ሆኗል ምላሻቸው።
እነ እንትና ደግሞ ባንዲራ ቀይረው ወደ ጠላታቸው ዳግም ተመልሰው የእኛ ትግል አልማ ባላንጣ ቢሆንም ትግላችንን ጠልቶ ደም ብንፋሰስም ከአሲምባ ተራራ ከትግራይ በረሃ ወግቶ ቢያስወጣንም ፓርቲው ጦሩ ፈርሶ ባዳገር ቢሄድም እኛ እንቀጥላለን፣ ትግሉን አናቆምም። እዚያውም ሆነን እዚህ ትግል ያው ነው ብለው ማሊያ ተውሰው መፈክር ከልሰው የድሮ አርማቸውን እርኩስ መንፈስ አድርገው ስማቸውን ሽረው መጽሐፈ ቄደር ጥምቀት ተቀብለው ሲታገሉ ከርመው አዲስ አበባ ገብተው ከርቸሌ ወርደዋል። ፓርቲያቸው አስሯቸው ፍርድ ይጠብቃሉ ግንቦት 20ን ቆጥረው። ከፊሎቹ ደግሞ የእነዚያ ጓደኞች ቤተ መንግስት ገብተው ከአሸናፊው ጋር አሸናፊ ሆነው ማዕረግ ተቀብለው ድሉ ድሌ ብለው ስሙን ስሜ ብለው ተባረው ሳይወድቁ እስካሁን ቀንቷቸው እዚሁ አገር አሉ፣ አዲስ አበባ ናቸው።
እነንትና ደግሞ ተስፋ የታከታቸው መች ይሰለቻሉ። ተቃዋሚ ኃይሎች ነገ ይመጣሉ። ቆርጠዋል፣ ታጥቀዋል፣ ውስጥ ውስጡን እኮ አሉ። በትዕግስት ጠብቁ፣ ዘብ ቁሙ እያሉ እዚህ አልታገሉ ወይ ከነዚህ አልዋሉ። እንዲሁ አዲስ አበባ ንግርት ያስፋፋሉ።
እነንትና ደግሞ አሜሪካ እንዳሉት እንደነንተን ሁሉ ከመንግስት አይደሉ ወይ ተቃዋሚዎች አልተደለደሉ። ሁሌ ማታ ማታ መጠጥ ይጠጣሉ። ያለፈውን ስርዓት ሲረግሙ ያድራሉ። ይህንንም ስርዓት በቁሙ ይረግማሉ። ግን ማንን እንተካ ምን ይሁን ሲባሉ ምትክ አያቀርቡም፣ ያቀረቅራሉ።
እነንትና ደግሞ ድርጊቱን አጡ እንጂ ልብ ነበራቸው። ተጠቃሚ አጡ እንጂ እውቀት ነበራቸው። አጥብቀው የያዙት እንደ ማተብ ጥኑ እውነትም አላቸው። ራስ ወዳድ አይደሉም፣ ይቆሙም ነበር ለማይሞት ቃላቸው። እንደነሱ ልባም ብልህ ካገኛቸው። ግን ያለ ድርጅት እንደተፈተነ እንደ ጨው ዘር ናቸው። ጊዜም አለፋቸው፣ ያለው ተጫናቸው።
እነንትና ደግሞ መስዋዕት እርማቸው፣ ዛሬም በሀገር አሉ፣ አዲስ አበባ ናቸው። ዛሬም እንደ ትናንት እናንተ ሙቱና ሀሳቤን በይፋ ተዋጉለትና እኔ ግን ልመስክር፣ ስለ እኔ ልናገር፣ እኔ ድል ልረከብ ልግባ በገነት በር እያሉ መላልሰው ሱፍ ክራባት አስረው ተፍ ተፍ ይላሉ እንደሚታገል ሰው።
እነንትና ደግሞ ብዙ መከራ አይተው ሰክነው ጊዜም ወስደው በጊዜ ውስጥ በስለው በልብ ባይምሮ ሳያመነዝሩ ከሌባ እንዳይውሉ ሌብነት እርማቸው፣ ንጽህና ሲሉ ሌሎቹ አይገባቸው፣ ማረፊያ ጠፍቷቸው ጠፍቶም ዘመናቸው አዝነው ቁጭ ብለዋል ግራ እንደገባቸው። እዚሁ እንዳሉ አሉ፣ አዲስ አበባ ናቸው።
እነንትና ደግሞ ስለ ሞቱ ጓዶች፣ ስለ ትናንት ታሪክ ገድል ነጋሪዎች፣ ገድል ሰፋሪዎች፣ አንጋፋዎች ሆነው እገሌ የኛ ሰው ጀግና ነበር ቆራጥ፣ ማይልመጠመጥ እምነቱን የማይሸጥ፣ ከፎቅ ላይ ለትግሉ ወድቆ የሚፈጠፈጥ፣ አልቀለበስ ባይ መራር እንደ ኮሶ አስጨብጦን ሄደ ቀንዲሉን ለኩሶ። እገሌ ቆራጡ ሳናይድ ጠጣ፣ እገሌ ሲገደል ለፓርቲው ዘመረ፣ እገሌ ሲቶረች ሞት ለፋሽስት አለ፣ እገሌ አስፋልት ላይ ስሙን በደም ጻፈ ብሎ መለፍለፍን እንደ ገድል ቆጥረው እዚሁ አዲስ አበባ ፉከራ ላይ ናቸው።
እነንትና ደግሞ፣ እነንትና ደግሞ፣ እነንትና ደግሞ፣ እነንትና ደግሞ አገር ሙሉ ኦና አስተርፍ የለ የትግሉ ጎዳና እንደ ጠንቋይ ክታብ ደረደረውና ተረፈ የሁሉ የሞተው ሞተና የቀረው ቀረና። አወይ የህይወት ጎርፍ አሰሱን ገሰሱን ምርቁን ሲያግበሰብስ እነንትናን ጭኖ እነንትናን ጥሎ ከዚያ እስከዚህ ድረስ ሄዶ በሄደበት መጣ ሲገሰግስ። ብዬ ልንገርሃ እም ብዬ ልንገረው ማለትም አሻኝ አውቆ አለመናገር ነው እኔን የቆጨኝ።
ግን ወዳጄ ልቤ ስጋ እንጂ የሚሞተው መንፈስ አይደለምና፣ የእነንትናም እምነት ህዝቡ ውስጥ አለና፣ ህዝብ ደግሞ መቼም ሞቶ አያልቅምና፣ ሞቶ አይሞትምና፣ የቆሙትን ሞተው የሞቱትን ቆመው ሁሌ እያየኋቸው የስርዓት ስርየት ትንሣኤም መኖሩን ልቤ እያስተዋለው መከራም ቢኖረው ግን መከርም አለው። ተንስኡ ለኩሉ ግፉዓን በሙሉ ብዬ እናገራለሁ። አሁንም እኔማ ያላየ እንዲታየው ያልሰማ እንዲሰማ ልብ አድርጉ ላለው፣ ዛሬም እጮኻለሁ ልብ አድርጉ ላለው። አማርኛ አይጠፋኝ አውቆ አለመናገር ነው እኔን የሚቆጨኝ።
ያልተዘመረለት የስም የምግባርን የዝናን ቃል ጮራ፣ የሩቅ ህልምን ችቦ የእውቀትን ደመራ፣ ቃል ቅላጼ አውጥቶ መዘመር በጋራ፣ ሰውን መዘከር ነው የዕድሜ ሙሉ ስራ፣ የደቦ አንደበት ነው የሀገር ሙሉ አዝመራ። ግን አለ አንዳንድ ሰው በዚህ ቢሉት በዚያ ጠበሉ የማይደርሰው ያልተዘመረለት፣ እንደ ሙያውና እንደ ክህሎቱ ሰማይ የቀረበው የጠበበው ምድሩ ያልተዘመረለት። አንዳንድ ጊዜ ሳየው አዎ አለ አንዳንድ ሰው ጉቶ የሸፈነው የሀገር ግዙፍ ዋርካ፣ መስፈሪያ የሌለው ልቡም አይለካ፣ ምናቡ አድማስ ሰበር ቃሉም አይተካ፣ የረገጠው ዲካ የገባበት ፉካ ወሰኑ አይታወቅ ውጋገኑ አይፈካ፣ ያልተዘመረለት እሱ ኖሯል ለካ። ያልተዘመረለት ያለው ያልተባለ ሐቁ ኦሪጂናሌ የወል ደቦ ፍቅሩ የአገር አጾለሌ፣ ግን ዝናው ያልጮኸ ስሙ ያልተሰማ የአገር አዋይ ራዕይ የአገሬው ከራማ፣ ራሱ ሳይታይ ሌላውን የሚያሳይ ያልተሻገርንበት የብርሃን ድልድይ ያልተዘመረለት። እሱ እየዘመረ ቡቃያና እሸቱን እያዘረዘረ ቀዬውን ያፈካ አገሩን ያኖረ ፍካሬ ዝካሬ ርችት ያላየው መፈክር ውዳሴ ስሙን ያላሞቀው ቀን ዓመተ ምሕረት ያልተሰየመለት አለ በውስጣችን ያልተዘመረለት። መፍትሄው አንድ ነው። ይውጣና አገሬው የየሸንጎ ፀሐይ እሱንም ይሞቀው። ላልተዘመረለት እንዘምርለት፣ ላልተነገረለት እንናገርለት። ዘፈን በዋልድባ አንዳንዴ ዘፍኗል ይለዋሉ አበው ይለዋል አበው ይለዋል። ግና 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 ላልተዘመረለት በየአደባባዩ እንዲህ እንደ ዛሬ ዋ ሲዘመር ባዩ፣ ላልተዘመረለት በየአደባባዩ እንዲህ እንደ ዛሬው ዋ ሲዘመር ባዩ ምነው ኖረው ባዩ፣ እንደ ራሱ ጣዕም በራሱ ጎዳና የየንጉራንጉሩን የየገድሉን ዜና ምን ዋልድባ ብቻ ሰው በየፊና መዘመር ጀምሯል ለየራሱ ጀግና። ላልተዘመረለት እንዘምርለት፣ ላልተነገረለት እንናገርለት። ነሐሴ 97 አዲስ አበባ፣ ለአሰፋ ጎሳዬ።
ሁለት ሰዎች ለትንንሽ ደቂቃ ሁለት ሁለት ደቂቃ ጋብዛለሁ። አንዱ ኤርሚያስ ነው። ኤርሚያስ አብሮት
እንደምን ዋላችሁ። እኔ ትንሽ ለማለት የምፈልገው ጋሽ ነብይ ኢትዮጵያ ያለው ያው አዲስ አድማስ ጋዜጣ ነው። አዲስ አድማስ ጋዜጣ ነው የማውቀው። ቅድም ጋሽ አቤ ትንሽ ተናግረዋል። ርዕሰ አንቀጽ ላይ ስለሚጽፋቸው ነገሮች በጣም በጣም የሚገርሙ ርዕሰ አንቀጾች ነበር የሚጽፈው። ይህ ሰው ማን ነውን ነበር የሚጽፈው እና አዲስ አድማስ ላይ ይጽፍ ነበር በየሳምንቱ የእኛ ሰው አሜሪካን። ወደ ሆቴሌ ስገባ voice mail ስሰማ አለምፀሐይ ወዳጆ እንደዚህ ብላ ጽፋ እንደዚህ ብሎ አሜሪካን በጣም ነበር የሚያሳየን። እና እንግዲህ እንደ ዛሬው ስልክ የለም፣ comment መጻፍ social media የለም። ያኔ በጋዜጣ ያው በደብዳቤ ተጽፎ ነው ወደ አዲስ አድማስ የሚላከው። እና በረዶ በጣም አሜሪካ ውስጥ ያለው በረዶ እንደዚህ ሀገር ሄጄ ወይ ሚኒሶታ ይሆናል ሌላ ሀገር በረዶ በጣም ነው እንትን የሚለው ምናምን እያለ በአንድ በኩል መሄድ የምንፈልገው ይሄ ሀገር ከባድ ነው እንዴ አንሂድ እንዴ መሄድስ ብንችል እንላለን። አንዳንዱ ደግሞ እንዴ የፈለገ ይሁን እና comment ላይ ጋሽ ነብይ ባለፈው የጻፍከው ላይ አሜሪካን ሀገር አይደለም በረዶ ሚስማር ይዘንባል ቢባል አሜሪካን ሀገር አንቀርም መሄዱን እድሉን ካገኘን እንል ነበር። እና እዚህ ሀገር ከመጣ በኋላ ያው አሁን የእኛ ሰው በአሜሪካ የሚል የቪዲዮ የዩቲዩብ ፕሮግራም ጀምረናል። የእኛ ሰው በአሜሪካ እንግዲህ መነሻው ጋሽ ነብይ ነው። የእኛ ሰው በአሜሪካ ፕሮግራማችን እዚህ ዲሲ፣ ሜሪላንድ፣ ቨርጂኒያ እና እንዲሁም ደግሞ አሁን በተለያዩ state ኦች እየወጣን የምንሰራው ፕሮግራም ነው።
ያ ፕሮግራም እንግዲህ እዛ ኢትዮጵያ ያለው ጋሽ ነብይ በጻፈው ጽሁፍ መነሻነት ነው። የእኛ ሰው አሁን እዚህ ምን እየሰራ ነው? እንዴት ነው የሚበላው? ምንድን ነው ኑሮ? አሁንስ ምን እየሰሩ ነው? ስኬታችንን ውድቀታችንንም በየዞርን የምናሳይበት ቻናል ነው እና በየሳምንቱ በቻልን አንድ ፕሮግራም፣ ከቻልን ሁለት ፕሮግራም፣ ካልቻልን አንድ ፕሮግራም እናቀርባለን በእኛ ሰው አሜሪካ። እና ሁልጊዜ የእኛ ሰው አሜሪካ የሚለውን ፕሮግራም ስንሰራ ጋሽ ነብይን ነው የምናስታውሰው እና አሁንም ወደፊትም በምንሰራቸው ፕሮግራሞች በእኛ ሰው አሜሪካ ጋሽ ነብይን እያስታወስን ነው እንቀጥላለን ማለት ነው። ከዛ ውጪ አንድ አጭር ግጥም አለች። የእሱ ግጥም ነች። እቺ ግጥም I think ወደ 2000 ምናምን ላይ ይሆናል። እንደዚሁ ልክ እንዳሁን ኦሎምፒክ ፓሪስ ላይ ይደረጋል። ያኔ ኦሎምፒክ ሳይሆን ፓሪስ ላይ አትሌቶቻችን በጣም ጥሩ ውጤት ያመጡበት ጊዜ ነበርና እዛው አዲስ አድማስ ላይ የጻፋት ግጥም ናት። ለካ ሩጫ ቅኔ አያውቅም፣ የንስር ዓይን የሰጎን ክንፍ፣ ሰው ሲያበቅል አየሁኔ በታምር አትሌቲክ መንደር ሰው ሆነ አቦ ሸማኔ። ጉድበል ውብ ፓሪስ ያኔ ጥቋቁር ከዋክብት ከምድር እንደ ጥበብ ሲፈልቁባት ምን ትመስል ፓሪስ ያኔ ዋብ አየኋት ባበሻ ዓይኔ ብሎ የጻፋት ነው። እጅግ አድርጌ አመሰግናለሁ። አሁንም አትሌቶቻችን ፓሪስ ላይ ይገኛሉ። እንግዲህ መልካም እድል እንመኛለን። ጋሽ ነብይ እንግዲህ ነፍሱ በደጋጎቹ ትረፍ ዘንድ ምኞቴ ነው። እንዲሁም ደግሞ ሰሞኑን በተካሄደው በሰማነው እንግዲህ ጎፋ ላይ ባለቁት ወገኖቻችን ለቤተሰቦቻቸው መጽናናትን እንዲሁም ደግሞ ለሞቱት እንግዲህ ነፍሳቸውን በገነት ይረፍ ዘንድ እመኛለሁ። አመሰግናለሁ። የኛ ሰው አሜሪካ ቸቤ ሚዲያ ዩቲዩብ ቻናል ያለው ቻናላችን subscribe ካደረጋችሁ ሰው
አብራችሁን ስላመሻችሁ ከልብ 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 አመሰግናለሁ።
ተመልካቾች እንግዲህ የአንጋፋው የባለቅኔው የነብይ መኮንን የዝክር ፕሮግራም ይህን ይመስላል። ብዙዎች በተገኙበት እንግዲህ እዚህ በደመቀ ሁኔታ ታስቦ ውሏል። እንግዲህ ፕሮግራማችን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሁንም ሁሌም እንደምለው ቸቤ ሚዲያ ዩቲዩብ ቻናል subscribe ማድረግ ቤተሰብ ሁኑ። ስለነበራችሁ ጊዜ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኝ። መልካም ጊዜ።